ለከብቶች የሚሰጥ አተላ አለ። ገንዳ እንደዚህ ከእንጨት የተሰራ የጠላው አተላ፣ ለከብቶች የሚሰጠውን አተላ እንደ በሬ አጎንብሶ ሲጠጣ የቀረረውን ከላይ ከብቶች መጥተው ሲመጡ ማታ የሚጠጡትን ያንን አጎንብሶ ሲጠጣ እግሩን ወደ ሰማይ ጭንቅላቱን ቁልቁል አቆመው። የጌታ ኃይል እዛው ጮሆ ጮሆ ተፈወሰ፣ ለቆት ሄደ። ለካ እነዚህ ሰዎች በድብቅ እየመጡ ይጎበኙታል፣ አይተው ይሄዳሉ። ለካ በመረጃ
ኢትዮጵያ ሰላምሽ ይብዛ።
ጎሮ አካባቢ ነው። መላ ሰውነቱ ሙሉ በሙሉ ግዙፍ ነው ሰውየው፣ አብጧል ሙሉ በሙሉ። ሆስፒታል፣ ትልልቅ ሆስፒታል ውስጥ ተኝቶ ከዚህ በኋላ ወደ ቤታችሁ ውሰዱ ብለዋቸው ተሸክመው ወደ ቤት ያደርሱና ስለ አርሴማ፣ ስለ ጎጆ አርሴማ ይነግሯቸዋል። ጭነውት መጡ። በክፍት ዕቃ መጫኛ መኪና ወንበር ላይ መቀመጥ አይችልም። እንዴት ተደርጎ ከኋላ ክፍት የሆነ መኪና እዛ ውስጥ አስተኝተውት መጡ። መጨረሻ ላይ እንደምንም ጎትተን እዛ ጋር በፊት የነበረች ቆርቆሮ በቆርቆሮ ቤተክርስቲያኗ በረንዳው ላይ አስተኛ ነው። የሚገርማቸው ነው። ለ3 ቀን ያክል አበጠ። የሚቀምሰው የለም፣ ምን የለም፣ ምን የለም። በሶስተኛው ቀን እዛው በተኛበት ነው ጸበሉን የማፈስለት። በሶስተኛው ቀን ብድግ ብሎ ቁጭ አለ። ሰውነቱ እኮ ያው ሊፈርስ ትንሽ ነው እኮ የቀረው ሙሉ በሙሉ ማለት ነው። ቁጭ አለና እሪ ብሎ ጮኸ 3 ጊዜ። አይታየዎትም? ጥቁር አሞራ ከላይ ላይ ተነስቶ ሄደ።
ኢትዮጵያ ሰላምሽ ይብዛ።
በጎች እንደ በሬ ጠምጄ በአርሴማ በረንዳ ላይ በጉልበቴ ዞራለሁ ነበር ያለው። ወንድሙ ሲድን 2 በጎች ይዞ መጥቶ ቀንበር ይዞ መጥቶ በጎቹ ተጠምደው በዚች ጎጆ ላይ 3 ጊዜ በጉልበቱ እየተንፏቀቀ ዞረ። እንዲያውም ቀንበሩ አለ፣ ወደፊት እናሳያቸዋለን። እስካሁን ድረስ ቀንበሩ አለ። ማን ይመስገን? ሲያመስግኑ እግዚአብሔር ሁላችሁ የኔ ልጅ
ኢትዮጵያ ሰላምሽ ይብዛ።
አንድ ልጅ በሰው ሸክም መጣች፣ በዱላ በዱላ እንዲህ እያለች የሚገርማቸው ልክ የመጣች ዕለት በቁጥጥር ስር ዋለ። ዱላው እንዳውም እዛ ተሰቅሏል። አሁን የምትንፏቀቅበት ዱላ የሚገርማቸው ነው። ሁለት እግሯ ሽባ ነው። የዛን ዕለት ዱላውን ጠላ ይህንን ቤተ ክርስቲያን 7 ጊዜ እየተሽከረከረ ዞረ። ጥቁር አንበሳ ብዙ ጊዜ ተኝታለች። የሚገርማችሁ እሱ ግን ጠላት ዲያብሎስ ስለነበረ ሳትበለሻሽ እግዚአብሔር ጠብቋት። የሚጠብቃት ወይም ሰርጀሪ ነበረ። የዛን ዕለት አብረው ይዘዋት የመጡት ግን እግዚአብሔርን የሚወደው ለቅሶ ሲያለቅሱ አየኋቸው። የእሷ ቆሞ መሄድ ዙር ሩጥ ብዬው ሲዞር ይህም ቤተ ክርስቲያን እንግዲህ ተመልከቱ፣ ስንት ጊዜ እግር ሽባ ሆኗል። በሰው ነው የምትወርደው። ወደ ሽንት ቤት እንኳን የምትሄደው በሰው ነው። ከባድ ነው። ያ ታሪክ በአንድ ቀን ተቀይሮ በጎጆ አርሴማ ማን ይመስገን። እንዲያውም ቅርብ ጊዜ እንዲያውም ልጁ ሁላ ወልዳ ልጇን ሁላ ይዛ መጣ አይቻታለሁ። ዛሬ ትምጣ ትምጣ አላውቅም። የሚገርማቸው።
ኢትዮጵያ ሰላምሽ ይብዛ።
ለስሉስ ቅዱስ ይደሉ። አብ ወወልድ ወመንፈስ ቅዱስ ስሉስ ኅሩይ ኩሎ ጊዜ ይእዜኒ ወዘልፈኒ ወለዓለመ ዓለም። ስብሐት ወክብር ለስሉስ ቅዱስ ይደሉ። አብ ወወልድ ወመንፈስ ቅዱስ ስሉስ ኅሩይ ኩሎ ጊዜ ይእዜኒ ወዘልፈኒ ወለዓለመ ዓለም። ስብሐት ወክብር ለስሉስ ቅዱስ ይደሉ። አብ ወወልድ ወመንፈስ ቅዱስ ስሉስ ኅሩይ ኩሎ ጊዜ ይእዜኒ ወዘልፈኒ ወለዓለመ ዓለም።
ስብሐት ወክብር ለስሉስ ቅዱስ ይደሉ። ወወልድ ወመንፈስ ቅዱስ ስሉስ ኅሩይ ኩሎ ጊዜ ይእዜኒ ወዘልፈኒ ወለዓለመ ዓለም።
እስኪ እልል በሉ። የቤተ ክርስቲያናችን ስርዓት እጅግ ልዩ ነው አይደል? ደስ አይልም? ያውም በጎጆ አርሴማ አመስግኗት። አርሴማ እናታችን ቅድስት አርሴማን አመስግኗት፣ በደንብ አመስግኗት። አሁን ባላችሁበት እዛው ላይ ቁጭ በሉ እስኪ ቦታ ያገኛችሁ፣ ካላገኛችሁም መሬት ላይም ቢሆን አፈሯ ላይ ቁጭ በሉ። እምነት ነው። እሺ፣ አሁን ወደ ዕለቱ የወንጌል አገልግሎት እንሄዳለን። የሚያስተምሩን ክቡር አባታችን መጋቢ ምስጢር መምህር አብርሃም ናቸው። እሳቸው በዚህ ደብር ረጅም ጊዜ ሰለቸኝ ደከመኝ ሳይሉ እያስተማሩ በወንጌል እያጠመቁ በጸበል እየፈወሱ እያገለገሉ ያሉ አባታችን ናቸው። እሳቸው ያስተምሩናል፣ ይመክሩናል። ወደ እሳቸው ነው የምንሄደው። ለእሳቸው ተናጋሪ አንደበት፣ ለእኛ ሰሚ እዝነ ልቦና መድኃኔዓለም ያድለን። በእርጋታ እንድትሰሙ ጋብዛለሁ። እግዚአብሔር ከሁላችን ጋር ይሁን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መልአከ ፀሐይ ሊቀ ጠበብት ሲራክ የደብረ ቤቴል ቅዱስ እግዚአብሔር አብ ቅድስት አርሴማ ቤተ ክርስቲያን ዋና አስተዳዳሪ፣ ክቡር ሊቀ ማእምራን መምህር እሸቴ የደብረ ቤቴል ቅዱስ እግዚአብሔር አብ ቅድስት አርሴማ ቤተ ክርስቲያን ዋና ጸሐፊ፣ ክቡር መምህር ኤርምያስ የደብረ ቤቴል ቅዱስ እግዚአብሔር አብ ቅድስት አርሴማ ቤተ ክርስቲያን ስብከተ ወንጌል፣ ክቡራን አባቶቼ ሊቃውንተ ቤተ ክርስቲያን፣ ወንድሞች ዲያቆናት፣ የተከበራችሁ ከሩቅም ከቅርብም የመጣችሁ የሰማዕቷ እንግዶች እንኳን ለዚህ ዕለት አደረሰን አደረሳችሁ። ምነው ዝም ብላችሁ? መንገዱ ሩቅ ስለሆነ የሚመጡ ገና ቤተሰቦቻችን አሉ። በሰላም ያምጣልን። እዚህም ያላችሁት በረከት አግኝታችሁ እንድትመለሱ የአምላካችን የእግዚአብሔር ቅዱስ ፈቃድ ይሁን። ለትንሽ ደቂቃ ያክል ብቻ ከኔ ጋር አብረን እንቆያለን። ከሰነፍ መስዋዕት መታዘዝ ይበልጣል። ለመታዘዝ ያክል ነው። ሊቀ ጠበብት ሲራክ የቤተ ክርስቲያናችን ዋና አስተዳዳሪ ተቀምጠው እኔ እንኳን እዚህ መቆሙ ቢከብድም መቼም ከሰነፍ መስዋዕት መታዘዝ ይበልጣል የሚለውን ቃል ለማክበር ያክል ነው። ቤተ ክርስቲያናችን የትህትና ባለቤት ስለሆነች ከሩቅም ከቅርብም የመጣችው ምናልባት መቼም ወንጌል ለመማር አዲስ ሰዎች ባትሆኑም ወንጌል ለመማርም እንዳልመጣችሁ ብናውቅም ወንጌል ማለት መድኃኒት ማለት ነው። ውሃውን የሚቀይረው ከችግራችን ነፃ እንድንወጣ የሚያደርገን ወንጌል ማለት የእግዚአብሔር ቃል ነው። ሲያመስግኑት ሁላችሁም እግዚአብሔር ነው። ለእያንዳንዳችን አሁን ወደዚህ ቦታ የመጣችሁ ልጆቻችን አሁን ማንቀላፋት አይፈቀድም። በየጸበሉ ጋር ያላችሁት ለ10 ደቂቃ ያክል ብቻ ነው አብረን የምንቆየው። ወደ ጸበሉም ተመልሰን ስለምንሄድ የመጣችሁበትን ፕሮግራም እናከብራለን። ለመላው ሀገራችን እግዚአብሔር ሰላሙን ያምጣልን፣ ሰላሙን ያምጣልን። አሁን እናንተና እኔ በማለዳ መታችሁ ያስቀደሳችሁ፣ ሌሊት ተነስታችሁ ረፍዶባችሁ የደረሳችሁ በጉዞ ላይ ያሉት ያለንበት አካባቢ ሰላም ስለሆነ ነው። ያደርንበት አካባቢ ሰላም ስለሆነ ነው። መንገድ ተቆርጦ መሄጃ አጥተው ታሪክ ተበላሽቶ የሰው ልጅ በየመንገዱ እንደ ቅጠል ወድቆ ረግፎ በምናይበት ዘመን ሰላም ያሳደረንን እግዚአብሔርን የሰማይቷን አምላክ እስቲ አመስግኑት ሁላችሁ። በዮሐንስ ወንጌል ምዕራፍ 5 ቁጥር 4 ላይ ያለው የእግዚአብሔር ቃል እንደዚህ ይላል። በኢየሩሳሌም በበጎች በር አጠገብ ቤተሳይዳ የምትባል አንዲት መጠመቂያ ነበረች። 5 መመላለሻዎች ነበሯት። በእነዚህም ውስጥ የውሃውን መንቀሳቀስ እየተጠባበቁ ብዙ ሰዎች ይተኙ ነበረ። ይቺ ውሃ ለብዙ አገልግሎት ነው የምትውለው። ውሃ የጠማቸው ከብቶች ይጠጧታል። ልብሳቸው የቆሸሸባቸው ቀድተው ያጥቡባታል። ለቤት ውሃ የሌላቸው ቀድተው ወስደው ይጠቀሙባታል። ለብዙ አገልግሎት ነው የምትውለው። የታመሙ ሰዎች ደግሞ ይችን ምንጭ የጌታን መልአክ እየጠበቁ የሚመጣው የጌታ መልአክ አንዳንድ ጊዜ ነው ሊባርክ የሚመጣው። መልአኩ እስከሚመጣ ድረስ በሳምንት ሊሆን ይችላል፣ በ3 ቀን ሊሆን ይችላል። ከዛም አልፎ ከ2 ሳምንት 3 ሳምንት ይሆናል። መልአኩ እስከሚመጣ ሰዎች ስለ ረሃባቸው ስለ ውሃ ጥማቸው አያስቡትም። የሚጠብቁት የጌታ መልአክ መጥቶ ውሃውን ሲባርከው ውሃው በሚናወጽበት ሰዓት፣ ውሃው በሚዘልበት ሰዓት መልአኩ መጥቶ ሲባርከው ውሃው ወደ ላይ ይዘላል። የዛን ሰዓት በማንኛውም ደዌ የተያዘ ሰው ቀድሞ የገባ ፈጥኖ የገባ ነው እንዳውም የሚለው ፈጥኖ ሮጦ የገባ ውሃው ወደ ላይ በሚዘልበት ሰዓት ካደረበት ከማንኛውም ደዌ ይፈወሳል። ቀድሞ የገባ ነው ግን የሚለው የተቸገሩ አስታማሚዎችም አብረው ሳያውቁ መልአኩ እስከሚመጣ ድረስ ይዘው የመጡት በሽተኛን እንዲፈወስላቸው ውሃ ጠማን ሳይሉ የሚበላ የላመ የጣመ ፍለጋ ቢሄዱ መልአኩ በዛን ሰዓት ይመጣና ይዘውት የመጡ በሽተኛ በእግሩ መግባት ስለማይችል ሳይፈወስ ሊቀር ነው። እየራባቸው እየጠማቸው ያንን መልአክ ይጠብቃሉ። 24 ሰዓት ማለት ነው። መልአኩ ሲመጣ ያንን የታመመ በሽተኛ ቤተሰባቸውን ይዘው በባህር ውስጥ ይገባሉ። እግዚአብሔርን እያመሰገኑ ይወጣሉ። ስሙ ለዘላለም የተመሰገነ ይሁን። በዚህ ወንዝ አጠገብ በዚች የውሃ ጉድጓድ አጠገብ ቤተሰቦቹ የሰለቹት የጎረቤት የአካባቢ ሰው ተዉትና ቤተሰቦቹ የሰለቹት እጅ እግሩ ሽባ የሆነ መንቀሳቀስ የማይችል እግሩ የደረቀ እጁ የደረቀ ቆርሶ መብላት የማይችል መቀመጥ የማይችል አንድ በሽተኛ ነበረ። ቤተሰቦቹ እንደምንም ብለው ወገን ዘመድ አስተባብረው ተሸክመው አምጥተው በዚች መጠመቂያ አጠገብ ጥለውት ሄዱ። ሳምንት እንጠብቅ አላሉም። አያችሁት? 2 ቀን 3 ቀን መልአኩ እስከሚመጣ ድረስ እንጠብቅና እናግዘው አላሉ። ስልችት ብለውታል። ወርውረውት ሄዱ ሁሉ። ይህም ሰው 38 ዓመት ሙሉ ተኛ። በዛ የሚያስታውሰው የለም። ሰዎች በሰው ሸክም መጥተው በእግራቸው ሲሄዱ እነሱን ከማየት ውጭ ሌላ ነገር ያገኘው ነገር የለም። ቆርሶ መብላት ስለማይችል ፊት ለፊቱ ላይ ለነፍሱ ያለ ይጥልለታል። አጎንብሶ እንደ እንስሳ ያንን ይቀምሳል። ውሃም እንደ ድመት እንደ ውሻ ይጠጣል አጎንብሶ በሸክላ ላይ። 38 ቀን ሳይሆን 38 ዓመት ሙሉ ኖረ። በ38ኛ ዓመቱ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ይህ ሰው በተጣለበት ቦታ መጣ በአካለ ሥጋ። ይህ ሰው ከመጣሉ በፊት ፈጣሪው ያውቀዋል። እግዚአብሔር ግን እሱን መስሎ ጊዜውና ሰዓት ስለደረሰ ሰው ሆኖ መጣ። አጠገቡ በቀዳሚት ሰንበት ቆመ። ክብር ምስጋና ይግባው። በዛሬው ዕለት አምላክ ሰው ከመሆኑ በፊት ነው የተጣለው። ይሄ ሰውዬ አምላክ ሰው ከመሆኑ በፊት ነው የተጣለው። አምላክ ሰው ሆኖ በቀዳሚት ሰንበት በዛሬው ዕለት ባጠገቡ ቆመ። አንተ ሰው አለው፣ ልትድን ትወዳለህ አለው። አዎ ልድን እወዳለሁኝ፣ ነገር ግን አለ፣ አንደበቱ ይናገራል፣ ገንዘብ የለኝ፣ ዘመድ የለኝ፣ እንዴት በምን ልዳን? ማን እዚህ ውስጥ አንስቶ ያስገባኝ? ገንዘብ ቢኖረኝ አይጸየፉኝም ነበረ። ገንዘቡን ወስደው በባህር ውስጥ መልአኩ ሲመጣ ይተባበሩኝ ነበራል። ክፍያ የምከፍለው ጉልበት ላለው ገንዘብ ስለሌለኝ ዘመድ የለኝ ጥለውት ሄደዋላ ዘመዶቹ። ከሌላ ክልል አመት ተሸክመው ይዘውት መጡ። ትንሽ እንተባበረው አላሉ፣ ወርውረውት ሄዱ። እናትም ጨከነች፣ አባትም ጨከነ፣ ወንድምም ጨከነ። የጎረቤትም ጉዳይ ተዉትና ማለት ነው። መጥቶ የጠየቀው እንኳን አልነበረም።
አንድ ታሪክ ልንገራችሁ። እኔ በሕይወት ያየሁት ነገር ደብረ ሊባኖስ ገዳም ውስጥ ልጃቸው የአእምሮ ሕመምተኛ ሆነ። የሚጥል ጋኔን ያዘው። በብዙ ሀገራት ወሰዱት፣ አሳከሙት፣ አልተርፍላቸው አለ። ደብረ ሊባኖስ አምጥተው ወርውረውት ጠፍተው ሄዱ። ቤተሰቦቹ እናት አባት ወርውረውት ሄዱ። በየደቂቃው ይጥለዋል። እንደገና ልክ ይነሳና ሲያስታውስ እማ ይላል። ይገርማቸዋል። እማ እያለ ከዚህ ውጭ ሌላ የሚናገረው ነገር የለም። በመድኃኒቱ በምኑ ፉዞ ሆኗል። ውሻ ገደል የምትባላለች እዛ ድረስ ይደርስና የጻድቁ ነገር ደግሞ አስረውታል በረቀቀ መንገድ ለካ ተመልሶ ደግሞ እማ እያለ ይመጣል። ለብዙ ዘመናት እንዲህ እያለ ሲኖር እዛ ተግባር ቤት ውስጥ ለከብቶች የሚሰጥ አተላ አለ። ገንዳ እንደዚህ ከእንጨት የተሰራ የጠላው አተላ ለከብቶች የሚሰጠውን አተላ እንደ በሬ አጎንብሶ ሲጠጣ የቀረረውን ከላይ ከብቶች መጥተው ሲመጡ ማታ የሚጠጡትን ያንን አጎንብሶ ሲጠጣ እግሩን ወደ ሰማይ ጭንቅላቱን ቁልቁል አቆመው። የጌታ ኃይል እዛው ጮሆ ጮሆ ተፈወሰ፣ ለቆት ሄደ። እነዚህ ሰዎች በድብቅ እየመጡ ይጎበኙታል፣ አይተው ይሄዳሉ ለካ በመረጃ። መጨረሻ ላይ ይህን ያደረጉት እንግዲህ አዲስ አበባ በሽተኛ ልጅ ስላላቸው ልጃቸው በሽተኛ ነው እንዳይባል አያችሁት። በዚህን ሰዓት ይህ ልጅ ያንን ቅራሬውን ጠጥቶ ለቆት ሲሄድ ጋኔኑ ግቢው በሙሉ ቀረና አጥንት እሳት ውስጥ ሲገባ እንዴት ነው የሚረብሸው? ወጡ እንኳን ያለ አግባብ ከሰል ላይ ሲረጭ እንዴት ነው የሚረብሻቸው? የእግዚአብሔር ድንቅ ነገር የጻድቁ ምልጃ በዛ ጠራራ ፀሐይ ያንን አተላ ቅራሬ ጠጥቶ ያ ጠላት ተይዞ እግሩን ወደ ሰማይ ጭንቅላቱን ቁልቁል አቁሞት የት ልሂድልህ ተክለ ሃይማኖት እያለ ጮኸ። ያጋንንት ለቆትም ተሰናብቶ ሄደ። ይህ ልጅ ይገርማቸዋል። ከዚህ በኋላ እዛው ተግባር ቤት ዳቤ እየጋገረ አርድእት ሆኖ ሲኖር እየመጡ እማዬ ልዬ ምናምን ስትለው አላውቅሽም አላት። መልኩሶ እዛ ሲኖር በተደጋጋሚ እየመጡ ሲያስቸግሩት ብን ብሎ ወደ ዋልድባ ሄደ ትቷቸው። እግዚአብሔር ግን ያንን ታሪክ ቀየረለት። ማን ይመስገን። ይህንንም ሰው ይኸው እንደዚሁ ነው። አያችሁት? ሰልችተውት ወርውረውት ሄዱ። አንድ ቀን እንተባበረው አላሉ። አብረነው ዛሬ እንደር አላሉ። መጠመቂያዋ ቤተሳይዳ ወርውረውት ሄዱ። 38 ዓመት ሙሉ አስታዋሽ በማጣቱ ኖረ። በ38ኛ ዓመቱ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሰው ሆኖ ልጁ የለበሰውን ሥጋ ለብሶ በዛሬዋ ዕለት በቀዳሚት ሰንበት እጁን ያዘው። ክብር ምስጋና ይግባው አምላካችን። አንተ ሰው አንተ ሰው አለው፣ ልትድን ትወዳለህ? አዎ ልድን እወዳለሁ፣ ነገር ግን ገንዘብ የለኝም አለ። ገንዘብ የለኝ፣ ዘመድ የለኝ፣ ማን መልአኩ ሲመጣ ማን ይተባበረኝ? ተነስቼ ባህር ውስጥ መግባት አልችል፣ እግሬ አይራመድ፣ እጄ አይጨብጥ፣ መንፏቀቅ አልችል፣ ደርቅ ያለው መጻጉዕ ነኝ አለ። አሁኑኑ አለው። አያችሁት? አሁኑኑ አልጋህን ተሸክመህ ተመላለስ አለው። ተነሳ አለው። የደረቀ እግሩ ታጠፈ፣ እጆቹ ደምስሩ ሰራ፣ ብድግ አለ። የተኛበት 38 ዓመት ሙሉ ሳሩም ጨርቁም እላዩ ላይ ተከምሮ ነበር። ያንን ኩይሳ የተከመረ አልጋውን ተሸክመህ ተመላለስ ሲል ተጓዝ አለው። አልጋውን ተሸክሞ ሲጓዝ ትንሽ እልፍ እንዳለ ለማንም እንዳትናገር ተጠንቀቅ አለው። ለማንም እንዳትናገር ተጠንቀቅ አለው። ትንሽ እንደሄደ አንተ አሉት 38 ዓመት ሙሉ የተኛ ሰው እያደለ ለካ ይመለከቱታል ባለስልጣናቶቹ። አንድ ቀን ግን እንተባበረው አላሉ። በስልጣናቸው ተጠቅመው እንደግፈው፣ ይህን ሰውዬ እንንከባከበው አላሉ። ዛሬ ግን ስራ ስለጀመረ የተኛበትን አልጋ ተሸክሞ ስለተንቀሳቀሰ አዳኙን ክርስቶስን ፍለጋ እንዴት በቀዳሚት ሰንበት አልጋ ተሸክመህ ትንቀሳቀሳለህ? እንዴት የአይሁድን ሕግ ትተላለፋለህ? የአይሁድን መተዳደሪያ ደንብ እንዴት ትተላለፋለህ? ብለው በቁጥጥር ስር አዋሉት። ባለስልጣናቶቹ ያዙት። ይሄ ሰው ይጸና ይሆን? ወደ አሁኑ እኔ አይደለሁም ሰንበትንም አከብራለሁ፣ በአይሁድ መተዳደሪያ ደንብ አምናለሁኝ። አንድ ሰውዬ ነው አሁኑ አልጋህን ተሸክመህ ተመላለስ ያለኝ፣ እኔ አልተሳሳትኩም፣ እኔ አላጠፋሁም፣ ያ ሰውዬ ነው አለ። ማንን ነው እየከሰሰ ያለው? ማንን እየከሰሰ ክስ ጀመረ? ከሰው ምን ይጠበቃል ወገኖች? የሚጠበቅ ነገር አለ? ለጎረቤቶቻችሁ መልካም ነገር አድርጋችሁ ከሆነ ከነሱ ያንን መልካም ነገር ከነወለዱ የምታስቡ ከሆነ ተሳስታችኋል። ስለ እናንተ ላደረጋችሁት ነገር እግዚአብሔር አለ። ለማንኛውንም ነገር ስታደርጉ ያ ሰው ይሄን አድርጌለታለሁና ልኛል ብላችሁ ወንፈል ከሆነ ሌላ ጉዳይ ነው። አንድ ሰው በጎ ነገር ሲያደርግ ስለ ክርስቶስ ነው። በዚህን ሰዓት የሚገርማችሁ ነው። ከሰሰው ጌታን። እሺ አሳየን አሉት። ፍለጋ ያዘ። በወቅቱ ስለማይተዋወቁ ፎቶግራፍ የለ፣ መረጃ የለ። ሰው በተሰበሰበበት አካባቢ እየሄደ ይሄ ነው ይሄ አይደለም፣ ደግሞ ሌላውን ሰላማዊ ሰው አንተ ነህ ብሎ አንዱን ጎትቶ ሊያስደበድበው እኮ ነው። በመጠራጠር ዝም ብሎ ማለት ነው። ሰው ወንጀል ሳይሰራ እስር ቤት የሚኖር አለ እኮ፣ የለም እንዴ? ባለፈው እዚህ ሰሜን ሸዋ ውስጥ አላያችሁም? ሴትየዋ ሌላ ሀገር ሄዳ ባል አግብታለች። 5 ዓመት ሙሉ ታስራ የእንጀራ ልጅሽን ትገደለኝ ተብላ 5 ዓመት ታሰረች። እሷ ባል ተከትላ ሄዳ ሌላ ቦታ ወልዳ ከብዳ መጣች። ሴትየዋ ግን እስር ቤት ነች ያለችው፣ የእንጀራ እናቷ። ይችን ሴትዮ የገደሏት እኮ ዳኞቹ አይደሉም እኮ፣ ምስክሮቹ እኮ ናቸው። 5 ዓመት ሲኦል ውስጥ እንድትቀመጥ ያደረጓት ምስክሮቹ እኮ ናቸው። በሐሰት ማለት ነው። በሐሰት። በዚህን ሰዓት አሁን ያቺ ነፍስ እንዴት ነው እንደምን ማን ይጠይቃት? ከሰው ምን የሚጠበቅ ነገር አለ ወገኖች? አሁን ፍለጋ ያዘ ኢየሱስ ክርስቶስ። ይሄ ነው ይሄ አይደለም፣ ይሄ ነው አይደለም፣ ይሄ አይደለም ይላል። ሲንከራተት አየውና ና ብሎ ጠራው። አንተ ሰው ብሎ ወደ ምኩራብ ይዞት ገባና ከቀድሞው የበረታ መከራ እንዳይገጥምህ ኃጢአት አትስራ ነው ያለው። እጅ እግርህ ሽባ ይሁን አይደለም ያለው። ወደ ቀድሞ ውርደትህ ተመለስ አይደለም ያለው። እንደ ቀድሞ እጅህ እግርህ ሽባ ይሁን አይደለም ያለው። አንተ ሰው አለው እንደ ከቀድሞ የበረታ መከራ እንዳይገጥምህ በገሃነም እንዳትጣል ኃጢአት አትስራ፣ ኃጢአት አታዘውትር፣ ኃጢአት አትስራ ብሎ መከረው፣ አጽናናው። እነዛ ባለስልጣናቶቹ አንድ ቀን የተወደቅ ይህን ሰውዬ ላስቲክ ገዝተን እናልብሰው፣ ዝናብ እንደበደበው መጠለያ እንስራለት ያላሉ ዛሬ ቆሞ ስለሄደ አዳኙ ክርስቶስን ፍለጋ ለማሰር ምን ወንጀል ሰርቶ ነው ያን ሁላ መከራ እንዲቀበል የተደረገው? የሞተውን በአራተኛው ቀን ስለቀሰቀሰ አልዓዛርን፣ ዓይነ ስውር ስላበራ፣ ዓይን ለሌላቸው ዓይን ስለሰጠ፣ እግሩ ለማይራመድ እጁ ለማይሰራ ቆሞ እንዲሄድ ስላደረገ እንደ ወንጀለኛ ክርስቶስ ተቆጠረ። ስለኛ ዋጋ ከፈለ። ስሙ ለዘላለም የተመሰገነ ይሁን። እንግዲህ እዚህ ላይ ይበቃናል ወገኖቼ። በዚህ ቦታ ላይ እንግዲህ ይህንን አሁን የተነጋገርነው ቤተሰቦቻቸው የጠሏቸው ወርውረዋቸው የሄዱ ጓደኞች ግን ትተዋቸው ሳይሄዱ አብረው ደግሞ የተባረከ ጓደኛም አለ። ይገርማቸዋል። ቤተሰብ ጥሎት የሄደውን እዚህ ግቢ ውስጥ ራሱ ያየው ስላለ ነው። ጓደኞች ተንከባክበው ተፈውሶ በእግሩ ሲሄድ በዓይኔ አይቻለሁ። ይገርማቸዋል። አንድ ታሪክ ልንገራችሁ። እዚህ ወሾ ይባላል። እዚች ማዶዋ ላይ ወደ ቡልቡላ መሄጃ ነው። በዚህ በኩል የከባድ መኪናዎች በሚሄዱበት ጋር ጠዋት ከተማ ሄዶ ውሎ በቤት ይመጣል። በተኛበት ጠዋት መላ ሰውነቱ ከጭንቅላቱ ውጭ ሌላ ሰውነቱ አይሰራም። ሽባ ሆኗል ሙሉ በሙሉ ማለት ነው። የታጨደ ቄጤማ እንዴት ነው? ትንሽ ፀሐይ ከነካው መቆም ይችላል? ይችላል? ልክ እንደዛ ሆኗል። ሐኪም ቤት ቢወስዱት ምንም አይነት ባክቴሪያ የሚባል የለም። ምን ያድርጉት? የሚገርማቸው እኮ ነው። መጨረሻ ላይ ሕክምናም ተመረመረ፣ በሽታ የለም።
በሽታ እስካልተገኘ ድረስ መድኃኒት ደግሞ ማዘዝ ይከብዳል፣ አይከብድም? መላ ሰውነቱ ግን ሽባ ሆኗል። ጭንቅላቱ ብቻ ነው የሚሰራው። ሌላው ይሄ ቄጤማ እንደዚህ ጥፍጥፍ፣ ይሄ ወደዚህ ጥፍጥፍ፣ ወገቡ ጥፍጥፍ፣ እግሩ ጥፍጥፍ ጥፍጥፍ፣ ሽብ በቃ እንዳለ ጅማቱ ሙሉ በሙሉ ተፈቷል። በቃ እንደ ንጉሥ ብልጣሶር። በዚህን ሰዓት ቤተሰቦቹ ተሸክመውት መጡ። ይገርማቸዋል። በ14ኛው ቀን ጠላት በቁጥጥር ስር ዋለ። የመጀመሪያው ተአምር የሰማዕቷ በዚህ ግቢ ውስጥ የዛሬ 4 ዓመቱን ነው የምነግራችሁ። አሁን ያ ልጅ ትልቅ ጎረምሳ ሆኖ በየወሩ ይመጣል። ዛሬ ይምጣ ይምጣ አላየሁትም። የሚገርማችሁ የእግዚአብሔር ነገር ማለት ነው። እስቲ ምስጋና ለአርሴማ። አንዱ ደግሞ እዚህ ዳባ ይባላል፣ ጎሮ አካባቢ ነው። መላ ሰውነቱ ሙሉ በሙሉ ግዙፍ ነው ሰውየው፣ አብጧል ሙሉ በሙሉ። ሆስፒታል፣ ትልልቅ ሆስፒታል ውስጥ ተኝቶ ከዚህ በኋላ ወደ ቤታችሁ ውሰዱ ብለዋቸው ተሸክመው ወደ ቤት ያደርሱና ስለ አርሴማ፣ ስለ ጎጆ አርሴማ ይነግሯቸዋል። ጭነውት መጡ። በክፍት ዕቃ መጫኛ መኪና ወንበር ላይ መቀመጥ አይችልም። እንዴት ተደርጎ ከኋላ ክፍት የሆነ መኪና እዛ ውስጥ አስተኝተውት መጡ። መጨረሻ ላይ እንደምንም ጎትተን እዛ ጋር በፊት የነበረች ቆርቆሮ በቆርቆሮ ቤተክርስቲያኗ በረንዳው ላይ አስተኛ ነው። የሚገርማችሁ ነው። ለ3 ቀን ያክል አበጠ። የሚቀምሰው የለም፣ ምን የለም፣ ምን የለም። በሶስተኛው ቀን እዛው በተኛበት ነው ጸበሉን ማፈስለት። በሶስተኛው ቀን ብድግ ብሎ ቁጭ አለ። ሰውነቱ እኮ ያው ሊፈርስ ትንሽ ነው እኮ የቀረው ሙሉ በሙሉ ማለት ነው። ቁጭ አለና እሪ ብሎ ጮኸ 3 ጊዜ። አይታየዎትም? ጥቁር አሞራ ከላይ ላይ ተነስቶ ሄደ። ወንድሙ ለካ ይገርማቸዋል። ያ ያበጠ ሰውነቱ ከላይ ያለው ቆዳው ሙሉ በሙሉ ተገፎ ተነስ ወጣ። አብጦ የነበረው ከላይ ያለው የመጀመሪያው ቆዳ ሙሉ በሙሉ እንደ እባብ ወደ ሕይወቱ ሲመለስ ማለት ነው። ከላይ ያለው ቆዳ ሙሉ በሙሉ ተመለሰ፣ ተገፈፈ። 14 ቀን ተቀመጠ። ባለቤቱ እያለቀሰች፣ ጓደኞቹ እያለቀሱ ሕይወቱ ተርፎ በ14ኛው ቀን ወደ ቤቱ ሄደ ከወንድሙ ጋር። ወንድሙ ለካ ስለት ተስሏል። ጫጫ አካባቢ ነው ወንድሙ የሚኖረው። የተሳለው ስለት ለጎጆ አርሴማ በሚስጥር ለካ ወንድም የከዳነ በጎች እንደ በሬ ጠምጄ በአርሴማ በረንዳ ላይ በጉልበቴ ዞራለሁ ነበር ያለው። ወንድሙ ሲድን 2 በጎች ይዞ መጥቶ ቀንበር ይዞ መጥቶ በጎቹ ተጠምደው በዚች ጎጆ ላይ 3 ጊዜ በጉልበቱ እየተንፏቀቀ ዞረ። እንዲያውም ቀንበሩ አለ፣ ወደፊት እናሳያቸዋለን። እስካሁን ድረስ ቀንበሩ አለ። ማን ይመስገን? ሲያመስግኑ እግዚአብሔር ሁላችሁ ነው። የኔ ልጅ እንግዲህ እግዚአብሔር ምን አደረገላችሁ? የተደረገላችሁ የላችሁ? ምን አደረገችልሽ አንቺ ያለ አርሴማ?
ብዙ ነገር አድርጋልኛል።
እስኪ ንገረኝ እንዲያው የተደረገልሽ።
እኔ ደጇ ከመጣሁ ጀምሮ ባለቤቴ ስራ የለውም ነበር፣ ስራ አግኝተዋል። ይሄ ልጄ በጣም ይታመምብኝ ነበር፣ ልጁ አራስ ሆኖ ማለት ነው። እሱ ልጄም ድኖልኛል። ቤቴ ሙሉ ነው፣ እግዚአብሔር ይመስገን። ደጇ
ምስላሴ ይመስገን። ቁጭ በይ፣ ቁጭ በይ። እግዚአብሔር ቤቴን በበረከት መላው በሰማዕቷ ምልጃ። ባለቤቴ ስራ አልነበረውም። እሱ ሲጨናነቅ እኔም እረበሽ ነበረ። እኔ አላግዘውም፣ መጫት ነኝ፣ ታማሚ ልጅ ይዤ። ልጄም ተፈወሰ፣ ባለቤቴም ስራ ያዘ፣ ቤቴ መላ በአርሴማ። እግዚአብሔር የተመሰገነ ይሁን። አንድ ታሪክ ልንገራችሁ ደግሞ። አንድ ልጅ በሰው ሸክም መጣች፣ በዱላ በዱላ እንዲህ እያለች የሚገርማችሁ ልክ የመጣች ዕለት በቁጥጥር ስር ዋለ። ዱላው እንዳውም እዛ ተሰቅሏል። አሁን የምትንፏቀቅበት ዱላ የሚገርማችሁ ነው። ሁለት እግሯ ሽባ ነው። የዛን ዕለት ዱላውን ጣላ። ይህንን ቤተ ክርስቲያን 7 ጊዜ እየተሽከረከረ ዞረ። ጥቁር አንበሳ ብዙ ጊዜ ተኝታለች።
የሚገርማችሁ እሱ ግን ጠላት ዲያብሎስ ስለነበረ ሳትበለሻሽ እግዚአብሔር ጠብቋት። የሚጠብቃት ወይም ሰርጀሪ ነበረ። የዛን ዕለት አብረው ይዘዋት የመጡት ግን እግዚአብሔርን የሚወደው ለቅሶ ሲያለቅሱ አየኋቸው። የእሷ ቆሞ መሄድ ዙር ሩጥ ብየው ሲዞር ይህም ቤተ ክርስቲያን እንግዲህ ተመልከቱ። ስንት ጊዜ እግር ሽባ ሆኗል። በሰው ነው የምትወርደው። ወደ ሽንት ቤት እንኳን የምትሄደው በሰው ነው። ከባድ ነው። ያ ታሪክ በአንድ ቀን ተቀይሮ በጎጆ አርሴማ ማን ይመስገን። እንዲያውም ቅርብ ጊዜ እንዲያውም ልጁ ሁላ ወልዳ ልጇን ሁላ ይዛ መታ አይቻታለሁ። ዛሬ ትምጣ ትምጣ አላውቅም። የሚገርማችሁ እስቲ አርሴማ ያደረገችላችሁን 3 4 ሰዎች ጋብዛችኋለሁ። ወደዚህ ትመጣላችሁ።
ኢትዮጵያ ሰላምሽ ይብዛ፣